በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ባለፈው ሳምንት ለሙስሊም ወንድሞቻችንና እህቶቻችን ቁርአን ተበርዟል፣ በፍየል ተበልቷል፣ በኡስማን ተቃጥሏል ብለን ታማኝ ከሆኑ የእስልምና መጽሐፍት ከነ ማስረጃው ማቅረባችን ይታወሳል። ዛሬ ደግሞ እግዚአብሔር ቢፈቅድ መጽሐፍ ቅዱስ ተበርዟል ለሚሉ አንዳንድ ሙስሊም ወንድሞቻችንና እህቶቻችን መልስ የምንሰጥ ይሆናል። እንግዲህ እንደ ክርስትና አስተምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ አማን አማን እብለክሙ ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ እውነት እውነት እላችኋለሁ ሰማይና ምድር ያልፋሉ ቃሌ ግን አያልፉም ባለው መሰረት፣ በተጨማሪም ይቀልል ሰማይ ወምድር ይኅልፍ እምትደቅ አሐቲ ቃል እምኦሪት፣ ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ቢያልፍ ይቀላል ባለው መሰረት ከመጽሐፍ ቅዱስ አንዲቷም ቃል እንዳልወደቀችና በመጽሐፍ ቅዱስ የተነገሩ ትንቢቶች በሙሉ እንደተፈጸሙ እና እየተፈጸሙ እንዳሉ እናምናለን፣ እናውቃለን። ሌላው መረዳት ያለብን ሙስሊሞች መጽሐፍ ቅዱስ ተበርዟል፣ ተቀይሯል የሚሉት የቤተ ክርስቲያን መሰረታዊ አስተምህሮችን ለምሳሌ የኢየሱስ ክርስቶስ መሰቀል፣ መሞት፣ ከሙታን ተለይቶ መነሳትን የመሰሉ አስተምህሮችን ነው እንጂ መጽሐፍ ቅዱስ ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም የሚከሰተውን አንዳንድ የቃላት አጠቃቀምን አይደለም። ታዲያ ለሙስሊም ወንድሞቻችንና እህቶቻችን እኛ ጋር ያለውን እውነታ መጽሐፍ ቅዱስ እንዳልተበረዘ ለማረጋገጥ ከመጽሐፍ ቅዱስ ጥቅሶች ደርድረን 24 ሰዓት ብንለፋ ወይም ብንሞክር ብንደክም አብዛኛው ጊዜ ለማመን ሲቸገሩ ይስተዋላሉ። ምክንያቱም ደግሞ ጥያቄያቸው ራሱ እኛ እንደ ማስረጃ የምናቀርበው መጽሐፍ ቅዱስ ተበርዟል የሚል ጥያቄ ስለሆነ ማለት ነው። ስለዚህ መጽሐፍ ቅዱስ ተበርዟል ለምትሉ ሙስሊሞች ያልተበረዘ የእግዚአብሔር መጽሐፍ እንደሆነ በእርግጠኝነት በሙሉ ልብነት እርግጠኛ ሆናችሁ እንድታምኑና ዛሬውኑ ገብታችሁ እንድታነቡት የምናቀርብላችሁ ማስረጃ ከምትወዱት ከምታምኑበትና ከምትመሩበት ቁርአን ስለ መጽሐፍ ቅዱስ መበረዝ ምን ይላል የሚለውን አብረን የምንዳስስ ይሆናል ማለት ነው። በመጀመሪያ መጽሐፍ ቅዱስ ተበርዟል ለምትሉ አንድ ጥያቄ በማንሳት እንጀምር። መጽሐፍ ቅዱስ ተበርዟል በሚል አብዛኞቹ ሙስሊሞች ሁሌም በክርክራቸው መጀመሪያ ወይም በክርክራችሁ መካከል ወይም በክርክራችሁ መጨረሻ የምታስገቡት ከየትኛው የቁርአን ክፍል ወስዳችሁ ነው? እስቲ አንድ ጥቅስ፣ ሁለት አይደለም፣ አንድ ጥቅስ ከቁርአን መጽሐፍ ቅዱስ ወይም ኢንጅልና ተውራት እንደተበረዘ የሚያሳይ ጥቅስ አሳዩን የሚል ጥያቄ ነው። እኛ ግን መጽሐፍ ቅዱስ እንዳልተበረዘ የሚያሳይ ማስረጃ ከቁርአን ለማቅረብ እንሞክራለን። ከዚያ በፊት ግን እዚህ ጋር አንድ ሁላችንም ማወቅና መረዳት ያለብን በቁርአን ላይ ኢንጅል የሚለው ቃል evangel ከሚለው የግሪክ ቃል የመጣ ሲሆን የግሪክ ክርስቲያኖች እስከ ዛሬ ድረስ ወንጌል ወይም የአዲስ ኪዳን መጽሐፍትን ለመጥቀስ የሚጠቀሙበት ቃል ነው። ሌላው ቁርአኑ ቶራ ወይ ተውራት የሚለውን ቃል ሲጠቀም ተውራት የሚለው ቃል የዕብራይስጥ ቃል ሲሆን ለእስራኤል የአምላክ መገለጥ ማለት ነው። አብዛኛውን ጊዜ በብሉይ ኪዳን ለእስራኤል የተገለጠላቸውን መጽሐፍቶች በተለይም ለሙሴ ወይም ለሙሳ የተገለጠለትን መጽሐፍት ይይዛል ማለት ነው። ሌላው በቁርአን የመጽሐፉ ሰዎች የሚላቸው የእንጅልና የተውራት ባለቤቶች የሆኑት ክርስቲያኖችና አይሁዶችን ነው። እነዚህ ከላይ የጠቀስኳቸውን ማንኛውም ሙስሊም የሚያውቀውና በቀላሉ ከቁርአን ማረጋገጥ የምንችለው እውነታ ናቸው። ታዲያ ከሱራ ምዕራፍ 3 ቁጥር 3 ስንጀምር በሱራ ምዕራፍ 3 ቁጥር 3 ላይ ቁርአን ወአንዘልና አልተውራታ ወልእንጂል፣ ወንጌልን እና ተውራትን አወረድን በማለት ወንጌልና የብሉይ ኪዳን መጽሐፍት አላህ እንዳወረዳቸው ይገልጻል። ታዲያ አላህ ለሙስሊሞች ፈጣሪ ስለሆነ ወንጌልና የብሉይ ኪዳን መጽሐፍት እንደ እስልምና አስተምሮ የፈጣሪ ቃል እንደሆኑ ይመሰክራል። ታዲያ አላህ ለሙስሊሞች ፈጣሪ ስለሆነ ወንጌልና የብሉይ ኪዳን መጽሐፍት የፈጣሪ ቃል እንደሆኑ ይመሰክራል ማለት ነው። በሱራ 18 ቁጥር 27 እና በሱራ 6 ምዕራፍ 14 ላይ ደግሞ ላ ሙበዲላ ሊከሊማቲሂ ወለን ተጂዳ ሚን ዱኒሂ ሙልተሃዳ፣ የአላህ ቃል ማንም ምንም ሊቀይረው አይችልም ይላል። ታዲያ እዚህ ጋር አላህ በእስልምና አስተምሮ ፈጣሪ ስለሆነ የፈጣሪን የአላህን ቃል ማንም ምንም ሊቀይረው አይችልም ይላል። አሁን ከነዚህ ሁለቱ ጥቅስ የምንረዳው እንደ እስልምና አስተምሮ ወንጌልና የብሉይ ኪዳን መጽሐፍት የፈጣሪ ቃል ናቸው። የፈጣሪ ቃል ደግሞ በማንም እና በምንም ሊቀየር እንደማይችል እንረዳለን። ታዲያ ኢንጅልና ቶራ ተበርዟል ለምትሉ አላህ ኢንጅልን ወይም ወንጌልን እና ተውራትን ወይም የብሉይ ኪዳን መጽሐፍትን የራሱ የአላህ መጽሐፍቶቹ ከሆኑ ግዴታ በሱራ ምዕራፍ 18 ቁጥር 26 ላይ አላህ በተናገረው መሰረት ማንም እንዳይቀይራቸው ሊጠብቃቸው ይገባል። ጥያቄው ተውራትና ኢንጅል ተበርዘዋል የምትሉ ከሆነ ለምን አላህ የራሱ መጽሐፍት ሳይጠብቃቸው ቀረ የሚል ነው። ለምን ቶራ የአላህ መጽሐፍ ከሆነ ይህንን የራሱ መጽሐፍ እንዴት መጠበቅ ተሳነው? የአላህ ቃል የነበሩት ኢንጅልና ቶራ የተባሉት የአላህ መጽሐፍቶች እንዴት ሊበረዙ ይችላሉ የሚል ነው ጥያቄው።
አሁን እዚህ ጋር እንጂልና ተውራት ተበርዘዋል የምትሉ በሌላ አገላለጽ እያላችሁ ያላችሁት የአላህ መጽሐፍ መበረዝ ይችላሉ እያላችሁ ነው። ታዲያ ለምንድን ነው ክርስቲያኖችን ሄዳችሁ መጽሐፋችሁ ተበርዟል የምትሉት? ሂዱና አላህ ኢንጂልንና ቶራን ራስህ ልከክ ነበረ፣ ነገር ግን የራስህን መጽሐፍ መጠበቅ አቅቶካልና የአንተ ቃል የሆነው ቅዱስ መጽሐፍ በሚያሳዝን ሁኔታ ተበርዟል በሉት። ለምን ቁርአን ያላለውን በማለት የአላህ ቃል የሆኑትን ኢንጂልና ተውራትን ወይም መጽሐፍ ቅዱስን ውሸት በማድረግ አላህን ውሸታም ታደርጉታላችሁ? ሌላው እንደ እስልምና አስተምሮ አላህ 124,000 መልእክተኛ ወደ ምድር ልኳል። ለእያንዳንዱም ማለትም ለ124,000 መልእክተኛ ማለት ነው። ለእያንዳንዱም ህዝብ የሚመሩበትን መጽሐፍት አውርዷል። ታዲያ እነዚህ የአላህ መጽሐፍት ሊበረዝ ይችላል የሚሉ ሙስሊሞች አላህ ከነዚህ 124,000 መጽሐፍቶች ውስጥ አንዱን ቁርአን የተባለው መጽሐፍ ብቻ ጠበቀው እያሉ ነው። ለአላህ አንድ የሚያምር library ውስጥ 124,000 መጽሐፍቶችን አስቀምጠን ራሱ መጽሐፍቶችን እጠብቃለሁ ባለው መሰረት እንዲጠብቅ ስራ ሰጠነው። ከ5,000 ዓመት በኋላ shelf ላይ ያለው መጽሐፍ አንድ መጽሐፍ ብቻ ነው። ታዲያ እነዚህ መጽሐፍት ከጣላቸውና ከበረዛቸው ራሱ ቁርአንን ላለመበረዙና ላለመጣሉ ዋስትናው ምንድነው ነው ጥያቄው። እንዴት ስሙ አላህ የተባለ እንደዚህ አይነት አምላክ የራሱን መጽሐፍ እንኳን መጠበቅ ያቅተዋል? በጣም የሚገርመው ደግሞ እንደ እስልምና አስተምሮ የራሱን መጽሐፍ በተለይም ተውራትን ተጨንቆና ተጠቦ በእጁ መጻፉ መሆኑ ነው። ሌላው በሱራ ምዕራፍ 5 ቁጥር 46 ላይ ለኢሳ ወይም ለኢየሱስ በውስጡ ቀጥታና ብርሃን ያለበትን ተውራትንም የሚያረጋግጠውን መሪና ገላጭ የሆነ መጽሐፍ ኢንጂልን ወይም ወንጌልን ሰጠነው ይላል። ይህም ወንጌል መመሪያና በውስጧ የአላህ ብርሃን ያለባት መሆኑን ይነግረናል። የአላህ ብርሃን ደግሞ ማንም ሊያጠፋው እንደማይችል፣ በምንም ሊጠፋ እንደማይችል በሱራ ምዕራፍ 61 ቁጥር 8 ላይ ወአላሁ ሙቲሙ ኑሪሂ፣ የአላህ ብርሃን ፍጹም ነው፣ ብዙዎች ለማጥፋት ቢሞክሩም ማንም ሊያጠፋው አይችልም። ስለዚህ የአላህን ብርሃን ማንም ሊያጠፋው የማይችል ከሆነ፣ ስለዚህ የአላህ ብርሃን ያለበት ኢንጂልን እና ተውራትን ወይም መጽሐፍ ቅዱስን ማንም ምንም ሊያጠፋው ሊበርዘው እንደማይችል ያረጋግጥልናል ማለት ነው። ስለዚህ ሱራ ምዕራፍ 5 ቁጥር 43 ከታሪኩ አመጣጥ ስንመለከት ሙሐመድ ያን የፖለቲካ መሪ ስለነበር አላህ ሙሐመድን ስለ አይሁዶችና ስለ ክርስቲያኖች እንዲህ ይለዋል። ለእነሱ፣ ለአይሁዶችና ክርስቲያኖች ማለት ነው። ለእነሱ እንዲዳኙበት ያወረድኩት ቶራ እያላቸው ለምን ወደ አንተ ለፍርድ ይመጣሉ አለው ይላል። ታዲያ ከዚህ የምንረዳው በሙሐመድ ጊዜ እንኳ ቢሆን መጽሐፍ ቅዱስ እንዳልተበረዘ ነው። በዚህ ጥቅስ ላይ ክርስቲያኖች በኢንጂል ይዳኙ ማለቱ መጽሐፍ ቅዱስ እንዳልተበረዘ እና አለመበረዙን ያሳየናል። ያኔ መጽሐፍ ቅዱስ ተበርዞ ቢሆን ኖሮ ሙሐመድ ለክርስቲያኖችና አይሁዶች የሚላቸው "No, no, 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 no፣ ኢንጂልና ተውራት ስለተበረዙ እነዚያን ኢንጂልና ተውራት መጠቀም አትችሉም" ይላቸው ነበር። ነገር ግን እንደዚያ በፍጹም አላላቸው። ያላቸው ከእናንተ ጋር መጽሐፉ እያለ ወደ እኔ መምጣት አይገባችሁም፣ መዳኘት ያለባችሁ በራሳችሁ መጽሐፍ ነው የሚል መልእክትን ነው ያስተላለፈው። ሌላው በሱራ ምዕራፍ 5 ቁጥር 68 ላይ የመጽሐፉ ሰዎች ሆይ፣ ቶራና ኢንጂል እስካልተቀበላችሁ ድረስ እድል ፈንታ የላችሁም፣ ከአመፀኞችም ወገን ናችሁ ይላል። ታዲያ ይህንን የቁርአን ጥቅስ አውጥተን እንጣለው? እድል ፈንታ የላችሁም ካለን እድል ፈንታ እንዲኖረን በመጨረሻም ሰዓት ምንዳ እንዲኖረን በመጽሐፍ ቅዱስ መመራት ግዴታ መሆኑን ያረጋግጥልናል፣ ያስጠነቅቀናል ማለት። ታዲያ እንዴት ይህንን መጽሐፍ እንዴት ተበርዟል ትሉናላችሁ? ሌላው በሱራ ምዕራፍ 10 ቁጥር 94 ላይ ሙሐመድ እስልምና ላይ ጥርጥር ካለበት የመጽሐፉን ሰዎች መጠየቅ እንዳለበት አላህ ያዘዋል። አላህ ለምን መጽሐፍ ቅዱስ ከተበረዘና ቁርአን ብቻ በቂ ከሆነ እንደ reference መጽሐፍ ቅዱስን መጠቀም እንዳለበት ያዘዋል። ለምን እንጅልና ተውራት ከተበረዙ ለአንተ በቂ የሆነ ማንንም መጠየቅ የማያስፈልግ brand የሆነ ቁርአን አውርጄልሃለሁና ቁርአን ብቻ ተጠቀም ለምን አላለው? ሌላው በሱራ ምዕራፍ 2 ቁጥር 62 ላይ አይሁዶችና ክርስቲያኖች የመንግስቱ ወራሽ ገሃነም እሳትን እንደማያዩ ገነት እንደሚገቡ አላህ ይናገራል፣ ይመሰክራል። ምክንያቱ ደግሞ በቶራና በኢንጂል ክርስቲያኖችና አይሁዶች ስለተመሩ ነው ብዬ በግሌ አምናለሁ፣ አስባለሁ። ሌላው በሱራ ምዕራፍ 3 ቁጥር 3 ላይ ቁርአን መጽሐፍ ቅዱስን ያረጋግጣል ይላል። እንግዲህ ቁርአን ራሱ መጽሐፍ ቅዱስን የማያረጋግጥ ሳይሆን የሚያረጋግጥ መሆኑን ካረጋገጠልን የዛሬው እንጂልና ቶራ ወይ ተውራት ተበርዟል የምትሉት ሙስሊሞች ባለማወቅም ይሁን በማወቅ የአላህ መጽሐፍት የሆኑት እንጂልና ቶራን ተበርዟል በማለት አላህን እየነቀፋችሁት እኮ ነው። ይህ ማለት እኮ አላህ የራሱን መጽሐፍ መጠበቅ የማይችል ደካማ ነው እያላችሁት ነው። ሌላው አንዳንድ የቀድሞ የእስልምና ሊቃውንት እንደሚያስቡት ደካማው አላህ ሳይሆን ይህንን ሐሳብ ቁርአን ወረደ ከተባለበት ዘመን ከ400 ዓመት በኋላ በ1064 ዓመተ ምህረት ለመጀመሪያ ጊዜ ቁርአን ትክክል ይሆን ዘንድ መጽሐፍ ቅዱስ ሐሰት መሆን አለበት በሚል የተሳሳተ ትርክትን ያመጣው ኢብን ካዚም የተባለው ሰውዬ ነው ይላሉ። ታዲያ ማንን ነው ማመን ያለብን? ቁርአንንና ቁርአንን የሚተረጉሙ ሐዲሳት መጽሐፍትን ወይስ ኢብን ካዚም የተባለውን ግለሰብ? እኔ እንደ አንድ ነፃ ፍቃድ ያለው ሰው ቁርአንን ሳነብ የክርስቲያኖች መጽሐፍ የፈጣሪ ቃል እንደሆነና ከቁርአን የፈጣሪ ቃል የማይጠፋና የማይበረዝ መሆኑን ካረጋገጠልኝ ያለምንም ጥርጥር መጽሐፍ ቅዱስን የማልቀበልበት ምክንያት የለም። ነገር ግን አብዛኞቹ ሙስሊሞች ይህንን ለመቀበል ስጋት አላቸው፣ ፍራቻ አላቸው። ስጋታቸውና ፍራቻቸው መጽሐፍ ቅዱስን ከተቀበል የኢየሱስ ክርስቶስን ስቅለት፣ ሞት፣ መነሳት፣ አዳኝነትና አምላክነት እንድንቀበል መጽሐፍ ቅዱስ ያዘናል። ይህ ደግሞ ከቁርአን ጋር የሚጋጭ የማይስማማ ቃል ነው የሚል ነው። ምክንያቱም ቁርአን የመጽሐፍ ቅዱስ እግር እግር ስር እየሄደ የክርስትና እምነትን አስተምሮ ከ600 ዓመት በኋላ መጥቶ የክርስትና አስተምሮን ሳይረዳ ለምሳሌ መጽሐፍ ቅዱስ ኢየሱስ ክርስቶስ ተሰቅሏል ሲል ኢሳ ተሰቅሏል የሚሉትን ረገምናቸው እያለ፣ መጽሐፍ ቅዱስ ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ነው ሲል ቁርአን አምላክ አይወልድም አይወለድም እያለ፣ ኢየሱስ ክርስቶስ ሞተ የሚለውን ቃል አልሞተም ሌላ ሰው ነው በኢየሱስ ክርስቶስ ፈንታ ያሰቀሉት እያለ ቁርአን ከክርስቶስ ከነበረበት ከ600 ዓመት በኋላ መጥቶ ከመጽሐፍ ቅዱስ አስተምህሮ ተቃራኒ እንዲሆን ተደርጎ እንዲመሰረት ተደርጓል። ሙስሊም ወንድሞቼና እህቶቼ መጽሐፍ ቅዱስ ተበርዟል የሚለውን ትችት ማስረጃ ፍለጋ እንደምትሯሯጡት ሁሉ ቁርአን ተሳስቶ ሊሆን ይችላል የሚለውን ለማረጋገጥ እውነትን ፍለጋ ብትሮጡ ቁርአንን ወይም የሙሐመድን የነቢይ የመሆን ታሪክ ብቻ ብንመረምረውና ብትመረምሩትና ብታነቡት እስልምና የፈጣሪ ቃል እንዳልሆነ በቀላሉ መረዳት ትችላላችሁ። ለምሳሌ ከቁርአን ቁጥር 1 ላይ ስንጀምር ቢስሚላህ አረህማን አረሂም ይላል። እንደ እስልምና አስተምሮ ለሙሐመድ በል በል በላቸው እያለ አላህ ካዘዘው አንዳንድ የቁርአን ጥቅሶች በስተቀር ሁሉም በቁርአን ላይ የሰፈሩት ቃላት ቀጥታ ከአላህ በጅብሪል በኩል የተላለፉ የአላህ ቃላት ናቸው ተብሎ ይታመናል። ታዲያ ቁርአን ምዕራፍ 1 ላይ እጅግ አዛኝ በሆነው በአላህ ስም ምስጋና ለዓለማት ጌታ ለአላህ ይግባው ይላል። እንግዲህ እነዚህ ጸሎት ናቸው። እጅግ አዛኝ በሆነው በአላህ ስም ምስጋና ለዓለማት ጌታ ለአላህ ይግባው የሚለው ጸሎት ነው። ታዲያ ጥያቄው አላህ ወደ ማን ነው የሚጸልየው የሚል ነው። ሌላው ሙሐመድ በመጀመሪያ ቁርአን ተገለጸልኝ ባለው ታሪክ ላይ ወደ ሂራ ተራራ ወጥቶ ከተመለሰ በኋላ ማንን በተራራ ላይ አግኝቶ እንደተመለሰ ያውቅ ነበር ወይስ አያውቅም? መልሱ ሁላችንም ሐዲሳትን እንዳነበብነው አያውቅም ነው። ያወቀው መቼ ነው? የሙሐመድ የሚስቱ ዘመድ የሆነው የንስጥሮሳዊው ክርስቲያን ሙሐመድ ሆይ በተራራ ላይ የተመለከትከው ያ ለሙሴ የተገለጸለት ገብርኤል ነው ብሎ ከነገረው በኋላ ነው። እስቲ ወንድሜ ቤት ተኝቶ እኔ ኳስ ላይ ዲኤስቲቪ ሄጄ ማን ጎሉን እንዳገባ እንቅልፍ ወስዶኝ ሳላውቅ ወደ ቤቴ ተመልሼ ለወንድሜ ታሪኬን አጫወትኩት እንበል። ወንድሜ ጎሉን ማን እንዳገባው ሊነግረኝ ይችላል ወይስ አይችልም? በፍጹም አይችልም። ምናልባት ሊገምት ይችላል። በኳሱ ስፍራ ተገኝቼ እኔ ያላወቅኩትን እሱ ቤት ተኝቶ ሊያውቀው እንዴት ነው የሚችለው? ወንድሞቼ እንዴት ነው የተገለጠለት ሰውዬ ወይም አቶ ሙሐመድ ማን እንደተገለጸለት ሳያውቀው፣ ማን የትኛው መልአክ እንደተገለጠለት ሳያውቀው ያልተገለጸለት ወረካ ቢን ነውፋል የተባለው ንስጥሮሳዊው መናፍቅ ቄስ ለሙሐመድ ማን እንደተገለጸለት የሚያውቀውና የሚነግረው? ለመጀመሪያ ጊዜ ለሙሐመድ አምላክን ያስተዋወቀው ዋራካ ነው። ለመጀመሪያ ጊዜ ሙሐመድን አንተ ነብይ ነህ ብሎ ያደፋፈረው ዋራካ ነው። ለመጀመሪያ ጊዜ እስልምናን የመሰረተው ቄስ እመኑኝ ሙሐመድ ሳይሆን ወረካ ቢን ነውፋል የተባለው ክርስቲያን ንስጥሮሳዊ መናፍቅ ቄስ ነው። ለምንድን ነው የእስልምና እምነት አስተምህሮ ወረካ ቢን ነውፋል ከሚከተለው ከንስጥሮሳውያን ምንፍቅና እምነት ጋር የሚመሳሰለው? እንግዲህ ንስጥሮሳውያን የሚባሉት እንደ ቤተክርስቲያን አስተምህሮ በ431 ዓመተ ምህረት በኤፌሶን ጉባኤ ከክርስትና ህብረት የተለዩ መናፍቃን ናቸው። ታዲያ ንስጥሮሳውያን ኢየሱስ ክርስቶስ አምላክ አይደለም ይሉ ነበር። ሙሐመዳውያንም እንደዛው። ንስጥሮሳውያን ማርያም የአምላክ እናት አይደለችም ይሉ ነበር። ሙሐመዳውያንም እንደዛው። ወረካ ቢን ነውፋል ደግሞ ንስጥሮሳዊ ክርስቲያን እንደሆነና መጽሐፍ ቅዱስን በአረበኛ እንደተረጎመ ታማኝ የሆኑ የእስልምና መጽሐፍት ያስረዳሉ። ስለዚህ አእምሮ የተፈጠረው አንዱ ምክንያት ትክክለኛውን ሃይማኖት እንድንለይበት ነውና እንጠይቅ፣ እንመርምር፣ የራሳችንን መጽሐፍ አንብበን ወደ ጥርጥር ወደሌለባት እናታችን ቅድስት ቤተ ክርስቲያን እንመለስ።
በቀጣይ ቪዲዮ ቁርአን ስለ መጽሐፍ ቅዱስ የሚናገርበት ሁሉንም ጥቅሶች በማየት የትም ቦታ ቁርአን መጽሐፍ ቅዱስን እንደተበረዘ እንደማያረጋግጥ ተመልክተን ሙስሊሞች ጥርጥር ወደሌለባት ቀጥተኛዋ መንገድ እንዲገቡ በእግዚአብሔር ፍቃድ መንገዱን ለመጥረግ እንሞክራለን። ፕሮግራማችን እንዲቀጥል subscribe፣ like፣ share በማድረግ አጋርነታችሁን ግለጹልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።